እሺ ወገኖቻችን፣ እንደምትከታተሉን እናምናለን። ስለዚህ አስቀድሜ ተነስቼ ነበረ። አሁን ደግሞ በትልቁ የዚህ ደብር ታላቅ ሊቅ መምህር የሆነ የኔታ ኢሳያስ ትንሽ ቃለ ምስጋና ያቀርባሉ። በጣም ተደስተዋል። እንደዛ አይቼ አላውቅም ብሎ በጣም ደስታቸው ለእኔ ነግረውኛል። ተው የኔታ፣ እኔማ መቼ አድርጌ እኔን አይደለም የምትነግሩት ለረዱ ነው ስላልኳቸው እነሱ ተነስተው ለእናንተ ያመሰግናሉ። መቼም በእግዚአብሔር ተመስግናችኋል። በምድር የተመሰገነ በሰማይ የተመሰገነ ነውና መምህር እናንተን ማመስገን ማለት ደግሞ ትልቅ ነገር ስለሆነ እነሱ ትንሽ ቃለ ምስጋና ያስተላልፋሉ። ቀጣይ መደብም አለ፣ እነግራቸዋለን። አሁን ወደ እነሱ እናስተላልፋችሁ።
እሺ፣ የተከበሩ እዚህ ታላቅ ደብር ደብረ መዊዕ ቀዳሚ አድባራት አበራ ጊዮርጊስ አስተዳዳሪ መላከ መዊዕ ቀሲስ ሶሎሞን፣ የተከበሩ የኔታ ያው አራት አይና ብንል ማጋነን ባይሆንም የአቋቋም መምህር፣ የቅኔ መምህር፣ እንዲሁም የትርጓሜያት፣ የመጻሕፍተ ትርጓሜያት መምህር የኔታ ጽጌ፣ እንዲሁም ደግሞ ወንድማችን አሁን ይህን ትልቅ የደስታችን ምንጭ የሆኑ፣ ደስታችን ወደር የሌለው የደስታችን ምንጭ የሆኑ ወንድማችን መምህር ሶሎሞን፣ በቀጣይ ደግሞ በዚህ ታላቅ ደብር ትምህርታችሁን በመማርና ይህን ታላቅ ደብር በማገልገል ላይ ያላችሁ ለደቀ መዛሙርት የተከበረ ሰላምታ ይድረሳችሁ። ከዚህ በመቀጠል ያው ደስታ ለመግለጽ ነው እንጂ የመናገር አንደበቱ ብዙም ልሳኔ ብዙም እንትን ላይል ይችላል። መምህሩ አሉ፣ የስብከተ ወንጌል ኃላፊው፣ እንደዚህ አስተዳዳሪውም አሉ። እነሱ በሰፊው ይገልጹታል። እኔ ግን እንደው ደስታዬን ለመግለጽ ያክል ነው። ደስታዬ ወደር የለውም። ሰው በተቻለው ጉባኤ መርዳት በጣም እውነት ለመናገር እኔ ደስታዬ ወደር የለውም። ምክንያቱም ማስተማር ብቻ አይደለም። በዚህ ዓለም የሚኖረው ጉባኤ ማስቀጠል የሚቻለው ማስተማር ብቻ አይደለም። ብዙ ነገሮች አሉት። ቅድም እንዳሉት መምህር ሶሎሞን ወይም ሮቤል፣ እኛ እግዚአብሔር በሰጠን እና መምህራኖቻችን ባስተማሩን ደቀ መዛሙርትን እያስተማርን ለተተኪ ትውልድ ለቤተ ክርስቲያን አገልጋይ እየተካን ነው። እናንተ ውድ ምእመናን ደግሞ ከዚሁ ከለፋችሁ ከላባችሁ ካወጣችሁት ገንዘብ እንደዚህ መጻሕፍት እየገዛችሁ፣ መጠለያ እየገዛችሁ፣ በበዓላት ጊዜ ማግደፊያ እየላካችሁ እንትን ካላችሁ አገልግሎታችን ወይም ደግሞ በረከታችን ምንም ልዩነት ላይኖር ይችላል። ተመጣጣኝ ያው ነው። በተቻለው መርዳት ወይም ደግሞ ትውልድ ማስቀጠል ነውና እግዚአብሔር ሀሳባችሁን ይፈጽምላችሁ፣ ወገኖቻችሁን ይጠብቅላችሁ። ደግሞ ሀገራችሁን የምትመኙ ካላችሁ ደግሞ ወደ ሀገራችሁ በሰላም ይመልሳችሁ። ያው እንግዲህ ከዚህ በመቀጠል የተከበሩ ይህን ካልኩኝ የተከበሩ ስብከተ ወንጌሉ ኃላፊ መምህር ጽጌ አሉ። እሳቸው ከኔ
የተሻለ ደግሞ በደንብ አድርገው ይገልጻሉ።